መዛዛቱን ተውት በቃ። አንቺም በቃሽ። ለእኔ ብለሽ ከሆነ የሄድሽው እንግዲህ እዚህ ጋር መናገር የምፈልገው ነገር ማለት ነው፣ ከዚህ በኋላ ለሚፈጠረው ነገር ኃላፊነቱን እኔ አልወስድም፣ ተጠያቂ መሆን አልፈልግም ማለት ነው። ለምን ብዙ comment ላይ ማለት ነው ሰላም ላንቺ ብላ ሄዳ ድረሽላት እያላችሁ ነበር። ስለዚህ ሰይድም ብዙ የማታውቁት ነገር አለ፣ ሰላም ለሱመያ ብላ አይደለም እያለ ነው ማለት ነው።
ሰላምና ሰይድ እየተዛዛቱ ነው። በሰላምና በሰይድ መካከል ስላለው ነገር ጣልቃ አልገባም፣ እኔን አይመለከተኝም ካሁን በኋላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የመጣሁበት ቪዲዮ በመጀመሪያ ደረጃ ያው ሱመያ ጠፍታ ነበረ፣ ሰሞኑን ጠፍታ ነበር። ከ2 ሳምንት 15 ቀን ምናምን ለዛ ነገር ይሆናታል ጠፍታ ነበር። ዩቱብ ላይ እንግዲህ ስለመጣችና ስላየኋት በጣም ደስ ብሎኛል። ንግስቷ እንኳን ደህና መጣሽ ብያለሁ። እንደገና ዛሬ ማለት የምፈልገው ነገር ስለ ሰላምና ስለ ሱመያም ስለተናገረችው ነገር ነው። እስከ መጨረሻው ድረስ አዳምጡኝ። ሱመያ እንግዲህ ሰላም ወደ የመን የሄደችው ለእኔ ብለሽ ከሆነ አሁንም እየተዛዛታችሁ ያለውን ነገር ለእኔ ብለሽ ማቆም አለብሽ። አይ ካልሽ ግን ባንቺና በሰይድ መካከል የሆነ ነገር ቢፈጠር እኔ አይመለከተኝም፣ ተጠያቂ አይደለውም ነው እያለች ያለችው። Comment ላይ ሰላም የመን በሄደችበትና በባህር ልመጣ ነው እዛ ፓስፖርቷን በተነጠቀች ሰዓት ላንቺ ብላ ነው የሄደችው፣ እስኪ አንቺ ምን ታደርጊያለሽ ለሷ የሚሉ ብዙ comment ኦች ነበሩ። እንግዲህ ከዛ አንጻር እኔ በቃ ካሁን በኋላ አይመለከተኝም፣ ሰላም መዛዛቱን አቁሙ፣ ይብቃ። አይ ካልሽ ግን እኔ አይመለከተኝም ነው እያለች ያለችው ሱመያ። እስኪ ቪዲዮዋን እናዳምጥ።
ስለዚህ እኔ ሰላምን የምለው ትክክለኛ ለእኔ ብለሽ ከሆነ የመን የሄድሽው፣ ትክክለኛ ለእኔ ብለሽ ከሆነ ከሰይድ ጋር እንደዚህ አይነት ነገር የገባሽው፣ ለእኔ ብለሽ ደግሞ አቁሚ ማለት ነው። ለምን ለእኔ ብለሽ ብዙ ነገር እንደሆንሽልኝ አውቃለሁ። ከማታውቂው ሀገር ለእኔ ብለሽ እንደመጣሽ አውቃለሁ። ያኔ ሆቴል ተቀምጬ ማለት ነው። አላህ ይርዳሽ፣ ረድተሽኛል። በጣም በብዙ ነገር ያላወራኋቸው ብዙ ነገሮች አሉ ማለት ነው። እና ስለዚህ እንደዛ እንደረዳሽኝ አሁንም ደግሞ ይህንንም እንደ እርዳታ ቆጠሪውና አቁሚ ማለት ነው። ካላቆምሽ ግን እኔ ከዚህ በኋላ ኃላፊነቱን አልወስድም።
እንደምትሰሙት ነው፣ እንደሰማችኋት ነው። እንግዲህ ሱመያ የመን ላይ ሆኜ ከየመን ሳልወጣ ብዙ ነገር ረድተሽኛል፣ ብዙ ነገር ሆነሻል ለኔ ብለሽ፣ አሁንም ደግሞ የመን ድረስ የሄድሽው ለኔ ብለሽ ከሆነ አሁንም ደግሞ ለኔ ብለሽ አቁሚ ነው እያለች ያለችው። ለኔ ብለሽ የሚለው ነገር ጥያቄ እንዳይፈጥርባችሁ። ምክንያቱም ሰይድ ሱመያ ሰላም እሷ ለእሷ አስባ መስሏታል ከየመን ኢትዮጵያ የምትለው፣ በእኔና በሰላም ከኔ የምትፈልገው ነገር ስላለ ነው ስላለ ከዛ አንጻር ነው እንደዚህ ያለችው ማለት ነው። ለኔ ብለሽ ከሆነ የመን ድረስ ሄድሽው አሁንም ለኔ ብለሽ አቁም እያለች ያለችው ከዛ አንጻር ነው ለማለት ነው። እና ያው የሱመያ ሀሳብ ይሄን ይመስላል። ለኔ ብለሽ አቁሚ ነው። እንግዲህ ከምን አንጻር ነው ይሄንን እያለች ያለችው ሱመያ ለምትሉ ደግሞ ሰላም የሰላምን ቪዲዮ ከ10 ቀን 10 ቀን ሆኖታል ቪዲዮ ከተለቀቀ። ያን ቪዲዮ አይታችሁት ከሆነ አይታችሁታል ብዬ አስባለሁ። እኔ ሰላም ከተናገረችው ንግግር ውስጥ የምቃወመው ነገር አለ guys፣ የምቃወመው ጥሩ አይደለም፣ እንደዚህ ማድረግ የለባትም የምለው ከንግግሯ ውስጥ አለ። እሱ ምንድን ነው? ስድብ፣ መሳደብ፣ ማንቋሸሽ፣ ማጣጣል መሆን የሌለበት ነገር ነው ብዬ ነው የማስበው። ምክንያቱም እነዚህ ሰዎች የማይፋቅ ግንኙነት አላቸው፣ ልጆች ወልደዋል። ሰላም ለሱመያ ዘመዷ ናት እንደሚባለው ከሆነ ሰላም ለሱመያ ዘመድ ናት። ሰይድ ደግሞ ለሱመያ ምኗ ነው? ባሏ፣ የልጆቿ አባት ነው ማለት ነው። ስለዚህ እነዚህ ልጆች ከሰይድና ከሱመያ የተወለዱ ልጆች ናቸው። ምንም ይሄ ሰይድ መጥፎ ስራ ሰራ ምንም የማይፋቅ ነገር ነው ማለት ነው። እና ሰላም እዚህ ጋር አንተ መላጣ፣ አንተ ምን እያለች የሆነ መሳደቧ እኔ ልክ ነው ብዬ አላስብም። ልክ ነው ብዬ አላስብም guys። ከአሁን በፊትም memory ይዛ በሄደች ሰዓት ይሄ መላጣ ምኑን ምኑን ወደው ነው ሴቶች ሁሉ የሚያብዱለት ምናምን ስትል ነበር። ያኔም አልደገፍኩም። ሰላምዬ ለሱመያ ብዙ ነገር አድርገሻል። አሁንም ቢሆን ለሱመያ ብለሽ እሷ ያለችሽን ማድረግ አለብሽ። መዛዛቱን አቁሚ። ሰይድ ብዙ ነገር ሊያደርግሽ ይችላል። በድሎሽ ሊሆን ይችላል። እሱ ብዙ ነገር ብዙ ጥፋቶችን አጥፍቶ በድሎሽ ጎድቶሽ ሊሆን ይችላል። ነገር ግን ልጆቹን በማሰብ ነገሩን በረድ ለማድረግ ለመተው ሞክሪ። እኔ ግን ሳስበው ሳስበው ሰይድና ሱመያ ቢታረቁ እያልን ነው እንግዲህ እስካሁን ያለ ነው ማለት ነው። ግን ነገሩ እየተጧጧፈ ሄደ። ወደ ቤተሰብ ውስጥ ወደ የጋራ ነገር እየሄደ ነው። አሁን ወደ ሰላም ካመራ ነገሩ አስቡት። ሰላም ደግሞ የሱመያ ዘመድ ከሆነች ነገሩ እየሰፋ ነው እየሄደ ያለውና እኔ መታረቅ የሚባለው ነገር ራሱ በጣም እየራቀ ነው ብዬ ነው የማስበው። በቃ የሆነ ነገር መቋቋፍ ምናምን ነገር ማብዛት ሰውን ያራርቃል። እና ሰላምዬ እንግዲህ ሱመያ እንደምትልሽ ለኔ ብለሽ ብዙ ነገር ብዙ መስዋዕት እንደከፈልሽው አሁንም ቢሆን መዛዛቱን፣ መነቋቆሩን፣ መሰዳደቡን ለኔ ብለሽ አቁሜ ነው። ስለዚህ እኔ ሱመያን እንደግፋታለሁ ማለት ነው። አሁን ሱመያ ከሰይድም ከሰላምም መሆን ትቸገራለች እኮ guys። ከሰላምም ከሰይድም መሆን አትችልም። ሰይድ የልጆቹ አባት ነው አልኳችሁ። ሱመያ ሰላም ደግሞ ዘመዷ አይደል? መሆን ከሁለቱም መሆን አትችልም። ነገሩን ለማስቆም መሞከር ነው ያለባት። እና እንግዲህ ሰላምም እየዛተች ነው አይታችኋል። እስኪ ቪዲዮዋን እኔና እንቀጥላለን።
መላጣ ደደብ። ከዚህ በኋላ እኔ እናንተ አይጥና ድመት ነን። እኔ ነኝ ያንተ ጠላት፣ ማንም አይደለም። ይህን ደግሞ ነግሬህ ነው፣ በፊት ለፊት ነው የማደርገው። አንተ ወንድ ነህ። እስቲ በአዲስ አበባ ኤርፖርት ተሳፍረክና እኔ አንተን ካልሰራውልክ ትፋብኝ። እኔ አንተን ካልሰራውልክ ማለት ነው። አንተ አረመኔ፣ አንተ ለማንም የማትሆን ሰው ነክ።
እና ውድ ቤተሰቦቼ እንደሰማችሁት ነው የሰላምን ንግግር ልክ ናት ብላችሁ ታስባላችሁ? ይሁን አልኳችሁ። በደል እኮ ተበድላ ሊሆን ይችላል፣ ግን ማቆም አለባት ብዬ ነው ማምነው። ለልጆቹ ሲባል ይሄንን ነገር ይሄ እየተሰራጨ ያለውን ነገር የሚዲያ ሰዎች ናቸው፣ በጣም ብዙ ሰው የሚያውቃቸው ሰዎች ናቸው። ነገ ልጆች አድገው ያዩታል። ማንን ነው የሚወቅሱት? አባታቸውን ነው ወይስ ዘመዳቸውን ነው የሚወቅሱት? መሆን የለበትም። በቃ ሱመያ ሁልጊዜ የምትናገረው ነገር የሆነ አስባ አስታውላ ነው የምትናገረው። ሱመያን ለዛ ነው የምወዳት። ነገርን የሆነ ችኩል ብላ አትናገርም። እና ለእኔ ብለሽ እንዳረግሽልኝ መልካም ነገር ሁሉ አሁንም ደግሞ ለእኔ ብለሽ አቁሚ ማለቷን በቃ በጣም ነው የወደድኩት፣ በጣም ነው የወደድኩት ማለት ነው። እና ሰላምዬ ለሱመያ ስትይ ብዙ መስዋዕት እንደከፈልሽው አሁንም ቢሆን ይሄንን መነቋቆሩን በኢትዮጵያ ኤርፖርት እስኪ ተሳፍረህና አንተ ወንድ ከሆንክ እኔ እሰራልሃለሁ ብለሽ ሚዲያ ላይ እንዲወጥተሽ እየዛትሽ ባትመጪ ደስ ይለኛል። ለነዚህ ሁለት ልጆች ስትሉ ነገሩን ተውት። ሱመያም ደግሞ ወደ መቋጫው ሂጂና ወይ ተገናኙ፣ ልጆቹን አሳዩ፣ ወይም ደግሞ በቃ ወይ ልጆቹን በርቀት ሆናችሁ ወይም ደግሞ ተገናኝታችሁ አብራችሁ መቀጠል የሚቻለውን ከሆነ። እኔ ብዙ comment ን ሳይ ማለት ነው አልቆረጠላትም አልቆረጠላትም ትላላችሁ ብዙዎች ማለት ነው። ላይቆርጥላት ይችላል። እሷ ቢቆርጥላት እንኳ የልጆቿ ነገር ያሳስባታል። እሷ ባትፈልግ እሷ ቢቆርጥላት እንኳ ከሰይድ የልጆቿ ነገር ያሳስባታል። ለዛ ነው ውስን ማድረግ ያቃታት ብዬ አስባለሁ። ምክንያቱም ልጆቼ ከአባት ከእናታቸው ጋር ቢያድጉ ብላ ይከብዳል። የ10 አመት ትዳር ነው guys፣ አብረው አብረው ሳይለያዩ የ10 አመት ትዳር እንደዚህ በአንድ ጊዜ ለመቁረጥ ይከብዳል። አዎ ተንዛዝቷል ነገሩ። ነገር ግን በቃ ግራ ይገባል በአንዴ ለመወሰን። እሷ እንኳ በቃ አልፈልግም ብትል የልጆቿ ነገር ስለሚያስጨንቃት የሆነ ቁርጥ ወዳለ ነገር ለመግባት ትቸገራለች ብዬ አስባለሁ እንደ አንድ እናት። እና እኔ ማለት እንፈልገው ሰላም ቢበቃ በቃ አትዛዛቱ። ብዙ ነገር ተበድለሽ ሊሆን ይችላል፣ ግን ለሱመያና ለልጆቹ ስትይ ለፈጣሪ ስጭው ነው ማለት የምፈልገው። እንግዲህ መጨረሻውን አብረን የምናይ ይሆናል። ውድ family ዎቼ እንግዲህ መልካሙን ነው የምመኘው ለሱመያ መልካሙን ነገር፣ ለሁሉም መልካሙን ነገር የተሻለውን ከዚህ ከገባው ሸይጣን አውጥቷቸው በየራሳቸው መንገድ ከሆነ አብረውም ከሆነ ፈጣሪ ኸይሩን ነገር ይምረጥላቸው ነው የምለው ማለት ነው። ውድ ተመልካቾቼ ሁላችሁንም ወዳችኋለሁ፣ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች፣ የኔ ምርጦች፣ የኔ ምርጫዎች like ማድረግ እንዳይረሳ። መልካም ቆይታ።